ፀጉርን frizz ማድረግ ወይም wash and go hairstyle የምንለው በጣም ተወዳጅና የፀጉራችንን ተፈጥሯዊ texture ልናሳይበት የምንችለው የሚያምር hairstyle ነው። ነገር ግን ብዙ ሰዎች እንደሚፈለገው አይነት የሚያምር ቅርጽና ልስላሴ ያለው curl አይወጣላቸውም። በዛሬ ቪዲዮም የሚያምርና ለቀናት የሚቆይ ለስላሳ frizz በቀላሉ በምናገኘው ሬት እንዴት መስራት እንደምንችል እነግራችኋለሁ። ፀጉራችንን frizz ስናደርግ መጀመሪያ ያለብን ከመታጠብ ነው። Frizz ብሎ ንጹህ ባልሆነ ፀጉር ሊሰራ አይችልም። ስለዚህ ሁልጊዜ እንደምንታጠበው ፀጉራችንን እንታጠባለን። ታዲያ conditioner መረሳት የለበትም። Conditioner ብዙ ሰዎች አይወዱትም። ነገር ግን conditioner ፀጉራችን በቀላሉ እንዲበጠር ይረዳል። ቶሎ ስለሚያፍታታው በጣም ትንሽ ፀጉር ብቻ ነው የሚወጣው። በውስጡ ያለው ግብዓት የፀጉራችን cuticle በደንብ በመክፈት እርጥበትና ጠቃሚ ንጥረ ነገሮች በቀላሉ እንዲገቡ ይረዳል። ስለዚህ ሁልጊዜ ጥሩ quality ያለውና ከፀጉራችሁ አይነት ጋር የሚሄድ conditioner ተጠቀሙ። ሌላ መጠቀም የምትፈልጉት የፀጉር ማስክ ካለም መጠቀም ትችላላችሁ። ፀጉራችንን በደንብ ከታጠብን አሁን frizz ወደ ማድረጉ እንሄዳለን። ዛሬ የማሳያችሁ frizz ማድረጊያ መንገድ ሬትና ማንኛውንም አይነት ቅባት በመጠቀም ብቻ ነው። መጨረሻ ላይም የሚያምር ቅርጽ ያለውና አንጸባራቂ የሆነ frizz ይሰጠናል። በመጀመሪያ ሬት እናዘጋጃለን። ለማዘጋጀትም ስሩን ቆርጠን ውሃ ውስጥ ለተወሰነ ደቂቃ እንዘፈዝፈዋለን። ልክ መጀመሪያ ስትቆርጡት የሚወጣው ቀለም ያለው ፈሳሽ ነገር ለቆዳ ተስማሚ አይደለም። ስለዚህ እሱ እንዲወጣ እንዘፈዝፈዋለን። ቀጥሎም እንቆራርጠዋለን። ለአቀባብ እንዲያመች በሁለት አይነት መንገድ ማዘጋጀት እንችላለን። አንደኛው መሀል ለመሀል ቆርጠን በመላጊያ ማበጠሪያ ስጋውን እናሸዋለን። ይህም ጄሉ ሙሉ ለሙሉ እንዲወጣ ይረዳል። ከዛም ስጋውን በጨርቅ አጥልለን እናወጣዋለን። በዚህ መንገድ ጄሉን ብቻ በቀጥታ ፀጉራችን ላይ መቀባት እንችላለን። ሁለተኛው ደግሞ ቀላሉ መንገድ ሲሆን ይህም በቀጥታ ሬቱን ቆርጠን ጄሉን ፀጉር ላይ መቀባት ነው። ተጨማሪ ጄል እንዲወጣልንም ስጋውን በጥፍራችን ወይም በማበጠሪያ ወጋ ወጋ ማድረግ እንችላለን። እኔም የምመርጠው ሁለተኛው መንገድ ነው፣ ምክንያቱም ቀላል ነው፣ ጊዜ አይፈጅም፣ እንዲሁም ብዙ እቃ ማቆሸሽ አይጠበቅብንም። ሬቱን ካዘጋጀን በኋላ የታጠበውን ፀጉራችንን በትንሽ በትንሽ section እንከፋፍለዋለን። ይህም ሁሉም የፀጉር ዘለላ በደንብ ሬቱን እንዲያገኝ ይረዳል። ፀጉራችንም ከደረቀ ውሃ በደንብ spray እናደርግበታለን። ምክንያቱም እርጥብ ፀጉር ላይ ስንቀባ በደንብ እንዲዳረስና ነጭ ነጭ እንዳይወጣ ይረዳል። ቀጥሎም ሬቱን በደንብ እንቀባዋለን። እያንዳንዱን የፀጉር ዘለላ ከላይ እስከ ታች ድረስ በደንብ መቀባታችሁን እርግጠኛ ሁኑ። ካልሆነ የምንፈልገውን አይነት curl አይሰጠንም። ቀጥሎም ነጭ ነጭ እንዳይወጣ ፀጉራችን እንዲለሰልስና ለረጅም ቀናት hydrated ሆኖ እንዲቆይ በላዩ ላይ ቅባት እንቀባዋለን። ቅባታችሁ የጭቃ ቅባት ቢሆን ይመረጣል። ከሌላችሁ ግን ማንኛውንም አይነት ወፈር ያለ ፈሳሽ ቅባት ማድረግ ትችላላችሁ። ሁሉም ነገር በደንብ እንደተዳረሰ እርግጠኛ ስንሆን የተያዘ ፀጉር ካለ እናበጥራለን። ስናበጥረውም ከማፍታታት በተጨማሪ ሬቱና ቅባቱን ለማዳረስ ይረዳል። አሁን በሶስት አይነት መንገድ መጠቅለል እንችላለን። ፀጉራችን ምንም አይነት የእሳት ወይም የቀለም damage ከሌለው በቀላሉ ጣታችንን እንደ ማበጠሪያ እየተጠቀምን ቅርጽ ልናስይዘው እንችላለን። ከዚህ የተሻለ ምንም አይነት የተንጨባረረ ፀጉር የሌለውና የበለጠ defined የሆነ ጥቅልል ከፈለጋችሁ ደግሞ ጠባብ ጥርስ ባለው ማበጠሪያ ወይም Denman brush ከስሩ ጀምራችሁ ወደ ላይ በቀስታ ማበጠር ትችላላችሁ። እኔ የምወደው መንገድም ይሄኛውን ነው። የፀጉራችንን ተፈጥሯዊ ጥቅልል በደንብ ያወጣልናል። ነገር ግን ፀጉራችሁ በተለያዩ ምክንያቶች ጉዳት ካለው፣ የማይፈረዝ ከሆነና ካስቸገራችሁ ደግሞ finger coil ማድረግ ትችላላችሁ። ማለትም በጣም በትናንሹ እያደረጋችሁ በጣታችሁ ትጠቀልሉታላችሁ። ጊዜ ሊወስድ ይችላል፣ ግን ደግሞ መጨረሻ ላይ የሚያምርና የተስተካከለ curl ይሰጣችኋል። ስለዚህ ከሶስቱ ለእናንተ ፀጉር የሚሰራውን መርጣችሁ በዛ መሰረት ሙሉ ፀጉራችሁን ትፈርዛላችሁ። ከፊት ለፊት ያሉትን ፀጉሮች በደንብ ስለሚታዩ የሚያምሩ አድርጋችሁ ስሯቸው። እያንዳንዱን ፀጉር ቅርጽ ካስያዛችሁ በኋላ በእጃችሁ scrunch ወይም ጭብጥ ጭብጥ አድርጉት። ቅርጹን በደንብ እንዲይዝ ይረዳል። አሁን ዋናው ስራ አልቋል። የቀረው ማድረቅ ብቻ ነው። ካላችሁ diffuser ባለው foam፣ ከሌላችሁ ደግሞ በአየር እንዲደርቅ ማድረግ ትችላላችሁ። ነገር ግን በጣም ንፋስ ያለበት ቦታ ላይ አትሆኑ፣ እንዲሁም ሳይደርቅ አትነካኩት፣ ካልሆነ curl ኡ ይፈርሳል። ሙሉ ለሙሉ ሲደርቅ ጣታችሁ ላይ ትንሽ ቅባት አድርጋችሁ የተጣበቁትን curl ኦች እየበተናችሁ ብዛት ትሰጡታላችሁ። እንዳለውም መተው ትችላላችሁ። ምርጫው የእናንተ ነው። ከዛም ካስፈለጋችሁ ቆዳችሁ እንዳይደርቅ ቅባት ታደርጋላችሁ። ሳምንቱን በሙሉ እንዲቆይ ስትተኙ የ silk ሻሽ ወይም bonnet ተጠቀሙ። ቅባት እየተቀባችሁም በተን በተን አድርጉት።
ፀጉርን በቀላሉ በሬት frizz ለማድረግ ይህንን መንገድ መከተል ትችላላችሁ። እናንተ የምትጠቀሙት መንገድ ካለ፣ ተጨማሪ tip ካላችሁ አሊያም ጥያቄ ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ግን ደህና ቆዩ።